ትዝታ ዘአራዳ።
በኪነ ጥበብ ታሪክ ተንቀሳቃሽ ቤተ መጻሕፍት የነበረው ሰው የቀብር ሥነ ሥርዓት የካቲት 24 ቀን 2011 በመንበረ ጸባዖት ቅድስት ሥላሴ ተፈጽሟል። ይህ የኪነ ጥበብ አውራ፣ ይህ ታላቅ የኪነ ጥበብ መዝገብ ቤት ጌታቸው ደባልቄ ነው። ጌታቸው ደባልቄ የሸገር 102.1 ቤተሰብ ነበር። ሸገር 102.1 የጌታቸው ደባልቄን ሙሉ ቃለ መጠይቅ በመድገም እስኪያከብረው ድረስ በዚህ በትዝታችን በመጠኑ ልናስታውሰው ወደናል።
አንተን ብሎ ዘር አላውቅም፣ ወንድሜም አንተን አይወልድም። ድሮም ለድሃ ልጅ አመድ እንጂ ዘር አይወጣልም። አንተ እንደው አበድክ ወይም አላበድክ፣ ታሰርክ ወይም ተለቀቅክ፣ ኦ ተስፋ የሚያሰኝ ቢለጉምህም አይለቅም። በእግር ብረት ተሰንክሎ እዛው ይጩህ ሀሁ ብሎ እና አባቱ የሚወቀው አማኑኤል ገብቷል እንበለው ሞቷል ቢባልም ግልግል ነው። ቤት ሳይደርስ መንገድ ተልኮ ይነገረው። ይኸውና ልጅ በተስፋ እብደት ህግ እንቅ ሲል ሲዳዳ ሁላችንም ገባን ዕዳ ተብሎ ይላክበት። ቶሎ ይበሉ። የአደራ አባት እርሱ አይደሉ? ይልቅ አባቱ አሁን ሳይመጣ ድንገት ጉዳችን ሳይወጣ ቶሎ ነው ቶሎ ይበሉ። ባቡር አሁን ገብቷል አሉ። ልጅ ጥዱ የሐኪሙን ወረቀት አማኑኤል ማስገቢያውን አሁን ይዞ እንደመጣ ያለ አንዳች ጣጣ ፈንጣጣ ከነ እብደቱ ይውጣ። ለሃሁ የተሰደደው ድዳን በፊደል ለማጥመቅ በአዲስ ብርሃን ለማጥለቅለቅ የተስፋ እሳት ከአጽናፍ አጽናፍ በሁሉም ልብ እኩል ይጻፍ እንጂ ሌላ ሮጣውያን ተአፍ ልክፍትህ እንደ ተስቦ በሁሉም ልብ ተከትቦ ተስፋ በምትለው ቁስል እንዲለከፍ ሁሉም እኩል እኩል ለምድር ዓለም መንጋ የፊደል ብርሃን ይዘርጋ ብለህ ነው የምታስተምረው ባፍህ ሙሉ የምትለፈው። ተስፋ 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 እያሰኘህ ያሳበደህ የለከፈህ ያጯጯህ የታለ አንተ ተስፋ የሆነህ? የታለ አንተ ተስፋ የኖረህ? የታል? ይሄ ለራሱ አያውቅ ጠንቋይ ደርሶ ለሌላ ተርፋለሁ ባይ አባይ ለሌላው ከምታላዝን እስቲ ከቻልክ ራስክን አድን። እስቲ ከቻልክ ራስክን አድን በድን። 50 አለቃ ሳይመጣብን ደግሞ አዲስ ጉድ ሳይፈላብን ይህንን እብድ እንዳትወስዱ። ምን ነው የጠፋ ልጅ ጥዱ።
ጌታቸው ደባልቄ ከጸጋዬ ገብረ መድኅን ሀሁ በስድስት ወሩ ተውኔት ላይ የደራ አጋኖን ገጸ ባህሪ ሲጫወት ነበር የሰማችሁት። የኪነ ጥበቡ አውራ ጌታቸው ደባልቄ በ1928 ዓመተ ምህረት ከአዲስ አበባ ወጣ ብላ በምትገኘው በአዲስ ዓለም ከተማ ነበር የተወለደው። የአንደኛ ደረጃ ትምህርቱን በዚያው በአዲስ ዓለም ከተማ ካጠናቀቀ በኋላ አዲስ አበባ ወደሚኖሩት አጎቱ ዘንድ መጣ። ጌታቸው ደባልቄ የሁለተኛ ደረጃ ትምህርቱንም በኮከበ ጽባህ ቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት ተከታትሏል። ጌታቸው ደባልቄ አዲስ አበባ ከመጣ በኋላ አንድ ቀን የማዘጋጃ ቤት የሰልፍ ሙዚቀኞች ዩኒፎርማቸውን ለብሰው በጊዮርጊስ አደባባይ ሙዚቃ ሲያቀርቡ ይመለከትና ቀልቡ ይሳባል። ከዚያም የአዲስ አበባ ማዘጋጃ ቤት የቲያትርና ሙዚቃ ማስፋፊያ ድርጅት ውስጥ ይቀጠራል። ከዚያም የአዲስ አበባ ማዘጋጃ ቤት የቲያትርና የሙዚቃ ማስፋፊያ ድርጅት ውስጥ በመሄድ ይፈተንና በሙዚቃና በቲያትር ሥራ ይቀጠራል። መጋቢት 20 ቀን 1944 ዓመተ ምህረት። በኋላም የቀድሞ የቀዳማዊ ኃይለ ሥላሴ የዛሬው ብሔራዊ ቲያትር ተመሰረተ። በአዲስ አበባ ማዘጋጃ ቤት ውስጥ ይሳተፉ የነበሩ ከያንያንም ወደዚያው ተዛወሩ። ከዚያን ጊዜ ጀምሮ አያሌ ቲያትሮችን በተዋናይነት ከመጫወቱም በላይ የቲያትር ድርሰቶችን በመጻፍ በማዘጋጀትም አገልግሏል። ከነዚህም መሃል
ቲያትር የጀመርኩት ድንገተኛ ጥሪ በተሰኘው የአቶ ታሲሳ ኤባ ድርሰት ነው። ከዛም እድሜ ልክ እስራት፣ እኔና ክፋቴ፣ ዳዊትና ኦሪዮን፣ አኒባል፣ ቴዎድሮስ፣ በልግ፣ የሺ፣ ያስቀመጡት ወንደላጤ፣ የፌዝ ዶክተር፣ የከርሞ ሰው፣ ዋናው ተቆጣጣሪ፣ አወናባጅ ደብተራ፣ የከተማው ባላገር፣ ኦቴሎ፣ ማክቤዝ፣ ሃምሌት፣ የበጋ ሌሊት ራእይ፣ Twelfth Night ማለት ዋዜማ ተብሎ የተተረጎመው ነው። ሀሁ በስድስት ወር፣ እናት ዓለም ጠኑ፣ በቄ ካባ ስውር ደባ፣ ሻጥር በየፈርጁ፣ አሉላ አባ ነጋ፣ ተሃድሶ፣ ቁልፉ፣ እርጉም ሐዋርያ፣ የአመፃ ልጆች፣ ንጉሥ አርማ፣ በድሉ ዘለቀ፣ የፍቅር ሰንሰለት፣ ያስቀመጡት ወንደላጤ፣ የሮምነሽ፣ ደህና ሁኝ አራዳ፣ እነዚህ ጎላ ያሉት ናቸው።
በደራሲነት በአዘጋጅነት
አሉላ አባ ነጋ፣ ቮልፎኔ፣ ፍቅር መጨረሻ፣ የከተማው ባላገር፣ የጥቁር ድምፅ፣ ሕይወት፣ አመድ በዱቄት ይስቃል፣ ጋረደው በጸጋ የተባሉትን አዘጋጅቻለሁኝ። የእኔንም ድርሰቶች ያዘጋጀሁት እኔው ነኝ።
የኪነ ጥበብ አድባሩ ጌታቸው ደባልቄ በኪነ ጥበብ ዘመኑ የሙዚቃ መሳሪያ ተጫውቷል።
ድራም፣ የታምቡር፣ የማርሽ መንገድ ላይ ማርሽ ሙዚቃ እየተጫወትን በመንገድ ላይ ስንሄድ ታምቡር ነበር የጀመርኩት። ከታምቡር በኋላ ቦምባርድ የሚባል የሰልፍ ሙዚቃ መሳሪያ በሱ ቀጠልኩ። ከዛ በኋላ ደግሞ slide trombone ጀመርኩ። ትራምፔት ስጀምር
ለድምፃውያንም ግጥም ይሰጥ ነበር።
አዎ እንዳያችሁት ነው። ወንዱን እንየው ብለው ዱላ ሰጡ፣ አደባደቡ። ወንዶቹ ተያይዘው የዚህ ጨዋታ አቅራቢ ማለት የግጥሙ አቅራቢና የዜማውም አቅራቢ ሲዘፍን ያያችሁት አየለ ምስክር በመድረክ ላይ ውበት እንዲያገኝና ደግሞ በአርቲስቶች እንዲቀርብ ያዘጋጀውና ያቀነባበረው አውላቸው ደጀኔ። አሁን ተቸገርኩኝ እያለች አስናቀች ወርቁ ልታዜምላችሁ ነው። የዚህ ዜማ ደራሲ ትሳሱ አዳምቃቸው፣ የግጥሙ ደራሲ ጌታቸው ደባልቄ።
ተቸገርኩኝ ወይ ዘንድሮ ልቤ አንተ ጋ መጣ በሮ፣ ተቸገርኩኝ ወይ ዘንድሮ ልቤ አንተ ጋ መጣ በሮ። እንግዲህ ከጠፋ ከሌለ ባገሩ መፍረሱ ነው ቤቴ ሊዘጋብኝ በሩ። አስቀይሜ እንደው ይድረሰኝ መልእክቱ ያጠፋ ይክሳል ይላል ዳኝነቱ። የቀኑ ቢኖሩ አንተን በመውደዴ ተሰወር በልቤ ተቀመጥ በሆዴ። እንደዚህ ካልሆነ እጠፋለሁ ካገር ባሳብ በትካዜ ልቤ ከሚሸበር። ተቸገርኩኝ ወይ ዘንድሮ ልቤ አንተ ጋ መጣ በሮ፣ ተቸገርኩኝ ወይ ዘንድሮ ልቤ አንተ ጋ መጣ በሮ።
ግጥሞቼ ብዙዎች ናቸው። ነገር ግን እንደው ሕዝብ ጆሮ ውስጥ እየቀሩ ብዙ ሰው የሚያደንቃቸውን ለማነሳሳት ያህል ቃኝም ገናና ያው ግርማ ነጋሽ፣ ዓለም እንዴት ሰነበተች ጋሽ ተስፋዬ ሳህሉ የተጫወተው ነው። ሎሚ ተራ ተራ ጠለላ ከበደ፣ የሐሳብ ጎዳና ጠለላ፣ መንገደኛው ልቤ አስናቀች ወርቁ፣ አልማዝ እያሰብኩሽ በምኒልክ ወስናቸው። እንደዚህ በመሳሰለው ጊዜ ውስጥ ህብረተሰቡ በኪነ ጥበብ ላይ ያለው አመለካከት እንዳሁኑ አይደለም። ምክንያቱም ገና አዝማሪ የሚለው ስም ሁሉ ከህብረተሰቡ ጆሮ እና ምላስ አልተላቀቀም ነበረ። ወደ ቲያትር ዓለምና ወደዚህ ወደ መድረክ ዓለም ለመግባት ከቤተሰብ አካባቢ ችግር ነበረ። ትዳር ለመያዝ እንኳን አስቸጋሪ ነበር። የኔ እንኳን አግብቻለሁም ፈትቻለሁም ልጆች አፍርቻለሁኝ፣ እግዚአብሔር ይመስገን። ልጆቼን ሞት አይቁጠርብኝ። እኔ ሶስት ናቸው ያሉኝ። አርቲስት እምነት አይጣልበትም። ዋናው ነገር ይሄ ነው። እምነት ማለት ምን ማለት ነው? ብዙ ቦታ ይዞራል፣ ይሰራል፣ ይደንሳል፣ ይጫወታል። ከስራው ጋር ያለ ጠባይ ያለው አይደለም።
ለምሳሌ ሙዚቀኞቹ ሙዚቃ ይዘው ድሬዳዋ ይሄዳሉ፣ ይዘው አስመራ ይሄዳሉ። ሙዚቃ ይዘው ቲያትርም እንደዛው ነው።
የኪነ ጥበብ ጥናት ከሰሩ ባለሙያዎች መሃል ሁሉም ለማለት በሚቻል ሁኔታ የኪነ ጥበብ አውራውን ጌታቸው ደባልቄን አነጋግረውታል። በቃሉ ዝም ብሎ ከሚናገራቸው የቆዩ መረጃዎችና ታሪኮች በተጨማሪ ከዚህ በፊት በጋዜጣና በመጽሔት የወጡ ዶክመንቶችንም ጭምር ያስቀምጣል። ይህንንም 20ና 30 ዓመት በፊት የነበሩትን ነገሮች ትላንትናና ከትላንት ወዲያ እንደተከናወኑ ቁልጭ ጥርት አድርጎ ለጠየቀው ሁሉ ያለምንም ስስት ይሰጣል፣ ይተርካል፣ ይናገራል።
አንበሳው አደባባዩ ላይ ቀዳማዊ ኃይለ ሥላሴ የቲያትር አደባባይ ላይ ከቲያትር ቤቱ ጋር ተሰርቶ ከቲያትር ቤቱ ጋር የተመረቀ ነው። ግርማዊ ጃንሆይም ቲያትር ቤቱን በመረቁበት ዕለት መታሰቢያ ነው ተብሎ የሚባል በአንበሳው ጎን ላይ ክፍት ቦታ ነበረ። በዛ በክፍተቱ ውስጥ ወደ ውስጥ የሚገባ መታሰቢያ እንዳስቀመጡ ላይ 60ችንም ነበር፣ 60 ነን ከማዘጋጃ ቦታው ነበርኩ። ግን እሳቸው አቅራቢያ ላይ አይደለንም፣ እኛ ትንሽ ከፍ ብለን ነው የቆምነው። ግን ርቀት ስላለው ከንቲባ ዘውዴ በላይነህ ነበሩ ንግግሩን ያደረጉት ስለ ቲያትር ቤቱና ስለ አንበሳውም ታሪክ ስለ ሁሉም ስለ ሁሉም። በዛን ሰዓት የእሳቸውም ንግግር ሆነ የጃንሆይ ንግግር አይሰማም። ግን በመጽሔት ታትሞ ወጥቶ ነበረ።
ጋሽ ጌታቸው በኪነ ጥበብ ሕይወቱ በተደጋጋሚ የመታሰር ዕጣ ደርሶበት ነበር።
የታሰርኩበትን ጉዳይ ላወራው አልችልም። ብዙ ኢትዮጵያውያን እንደታሰሩት ነው የታሰርኩት። እኔ በጣም ስለማይገርመኝ እንዲህ ሆንኩ እንዲህ ሆንኩ እንዲህ ሆንኩ ብዬ አላወራሁም። እንኳን ለዚህ በቃ ነው የምለው። ብዙዎች ሞተዋል እና ስታሰር ቀበሌ ያው ንብረቴን ወስዶ ቤቴን ወሰደ። ስመለስ ቤቴን ስጠይቅ በክርክር ላይ ያለው ያው እንደገና ሌላ የመንግስት ለውጥ ሆነ። እነዛ የምከራከራቸው ሰዎች ደግሞ እነሱ በፈንታቸው እኔ ወደ ነበርኩበት ስለሄዱ ጉዳዩን ለማንም አንስቼ ለማን ልተው አልቻልኩ።
ጋሽ ጌታቸው በ1994 ዓ.ም. በኪነ ጥበብ ዘርፍ የሕይወት ዘመን ተሸላሚ ሆኖ ነበር። እንኳን በሥራ ላይ እያለ ከጡረታም በኋላ አንድም ቀን ከቲያትር ቤቱ የማይጠፋው ከያኒ ጌታቸው ደባልቄ የሁለት ሴቶች የአንድ ወንድ ልጅ እንዲሁም የብዙ የመንፈስ ልጆች አባት ነበር። የኪነ ጥበብ አውራውን ጌታቸው ደባልቄን ሁልጊዜም ስናስታውሰው እንኖራለን። ጋሽ ጌታቸው አፈሩን ያቅልልህና ለሰጠህን ሁሉ እናመሰግንሃለን። ከዋናው ተቆጣጣሪ ቲያትር
ብርሃኑ ቤት አለ። ብርሃኑ ግን ጥራልኝ ያላችሁም ነበር እንዴ? ብቻህን ነው የተመለስከው?
ብርሃኑ ፖሊስ ጣቢያ ነው ጌታዬ። ብቻ የስራውን ነገር እንጃ።
እንዴት እንደ ህግ ማስከበሩ ጸጥታ መጠበቁ ትቶታል ማለት ነው።
እሱስ አይደለም። ዛሬ ጠዋት በድን ነው ተሸክመው ያመጡ። ሌሊቱን ሙሉ ጥንቢራ እስኪዞር ሲቀመቅም አድሮ ሁለት ባሊ ውሃ ብንከለብስበትም እስካሁን አልለቀቀም።
ፈጣሪ፣ አሁን እንግዲህ የፖሊሱን መስቀል ተቆጣጣሪ ሲሰማ ምን ይላል? እባክህ በልሽ ስትሮጥ ሂድና ወይም ቶ ሂድና ከመኝታ ቤቴ አዲሱን ባርኔጣዬንና ሰይፌን ከነመታጠቂያው አምጣልኝ። ፈጠን በል እባክህ። አሁን ይሄ ለከንቲባ የሚስማማ ነው? እንደዚህ ዝጎና ጨርሶ ያ አብዱሊ ነጋዴ ባላ ይሄን እያየ ዝም ማለት ነበረበት። ሲሆን ሲሆን አዲስ መላክ ነበረበት። ኧረ የዚህ ከተማ ሕዝብ በሙሉ የተረገመ ነው። ይሄን ጊዜ ስንት ስም አውጥተውልኛል፣ ዶልተውብኛል። በል ስትሮጥ ሂድና የጽዳት ሰራተኞችን በሙሉ ሰብስበህ መንገድ ይዘው መጥረጊያ እንዲጠርጉ። ዞሮብኛል፣ እባክህ መጥረጊያ ይዘው መንገድ እንዲጠርጉ ማለት መንገዱ በሙሉ በትክክል በጣም ጽድት ብሎ እንዲጠረግ፣ በተለይ የሆቴሉ አካባቢ እንደ መስተዋት እንዲያበራ። ደግሞ አንተ ይሄንን ጠባይህን ማሻሻል አለብህ። እማልሰማ እንዳይመስልህ የብር ማንኪያ ስታገኝ እያነሳ ወጥ ጫማ ውስጥ እንደምትጨምር ያልሰማህ እንዳይመስልህ። ተው ነግሬሃለሁ፣ የድሮ ባህሪ ይሻላል። ደግሞ ያ የጨርቅ ነጋዴ ቸርኔፍ በ1ና 2 ሜትር ጨርቅ ሊገላገል ቢፈልግ አንተ ጣቃውን በሙሉ ይዘህበት እንዴት ሰምቻለሁ። ተው፣ ለዚህ ደረጃ አልደረስክም፣ ገና ነህ። በሌላ አሁን ካጠገቤ ኧረ ሄደህ አሁን እስቲፖኔ ልጅ ወዴት ጠፍተህ ከረምክ? እባክህ ምን ነው ልታስወቅሰኝ ነው እንዴ እንደዚህ መጥፋት?
ኧረ አልጠፋሁም ጌታዬ፣ እዚሁ ነበር። በበራፉ አጠገብ ተለጥፌ ነው።
ስማኝ እስቲፖኔ ልጅ፣ የዋናውን ተቆጣጣሪ መምጣት ሰምተህ የለም እንዴ? ታዲያ ምን ምን ዝግጅት አድርገሃል?
በትእዛዞ መሰረት ጽዳቱ እንዲከናወን አዝዣለሁ።
ያስደርሽ ሞርጌታ አባቱ ጠፋ።
ያማ ብርሃኖ ሰክሮ የትም ወድቋል አሉ። አንተም አትቆጣጠረውም ማለት ነው።
ፍርጃ ነው ጌታዬ። ትናንትና ከተማ አጠገብ አምባጓሮ ተነስቶ ስለነበረ ጸጥታውን እንዲያስከብር ላኩ። ሲመለስ ጢምቢራ ዞሮ መጣ። አለቃ መሆን መረገም ነው ጌታዬ።
ስማኝ እስኪ ኮኔ ልጅ፣ ያንን ቁመናው ረጅም ፖሊስ ኩጎቪችን እዛ ድልድዩ ላይ አቁመው ለከተማው ትንሽ ግርማ ሞገስ እንዲሰጠው። አዎ፣ ደግሞ እዛ ጫማ ሰፊው ሱቅ አጠገብ ያለውን ያንን የበሰበሰ አጥር በሙሉ አፈራርሱና አልፎ አልፎ የመሐንዲስ እንጨት ትከሉበት፣ ከተማው በአዲስ ፕላን የሚሰራ እንዲመስል። አዎ፣ በጣም ብታፈራርሱት መልካም ነው። የከተማው ባለስልጣኖች ምን ያህል በስራ የተዋጥን መሆናችንን እንዲያስረዳ። አጥሩ እንዳይነካ እንዳይነካ ብያለሁ።
እሺ ጌታዬ።
ከአጥሩ ጓሮ ያለውን የቆሻሻ መዓት አጥሩ እንዳይነካ ትንሽ እንኳን ቢሸፍነው። መቼም እኮ የተረገመ ከተማ እንደዚህ አላየሁም። አጥሩ ቢታጠር ሐውልት ቢሰራ በማግስቱ የቆሻሻውን መዓት ህዝቡ ከየት እንደሚያመጣው አይታወቅም። ቆሻሻውን ተቆጥሮበት ነው የሚያየው። አጥሩ እንዳይነካ ብያለሁ። ደግሞ ስማ፣ እነዚህ ፖሊሶች ተቆጣጣሪው የከፋችሁ ነገር አለ ወይ፣ የተበደላችሁት ነገር አለ ወይ ብሎ ቢጠይቅ እያንዳንዳቸው ሲመልሱ እኛ ምንም የከፋን ነገር የለም ከደስታ በስተቀር፣ እድሜ ለከንቲባ ከማለት በስተቀር አንዳቸው እንኳን እንዲህ ተበድያለሁ እንዲህ ሆኛለሁ ብሎ ቢናገሩ ወዮላቸው። እያንዳንዳቸውን አይቀጡ ቅጣት ነው የምቀጣቸው። እኔ ከንቲባ አስጠንቅቃቸው። ልብ አድርግ። እንሂድ ዶክተር እስኪ። ደግሞ ስማ ስማ፣ የዛሬ 5 ዓመት ለሆስፒታሉ ቤተ ክርስቲያን ማሰሪያ ስለተዋጣው ገንዘብ ተቆጣጣሪው የጠየቀ እንደሆነ እያንዳንዱ ሰው ሲመልስ መሰራትስ ተሰርቶ ነበረ፣ ግን ወደ ማለቂያው ግድም ሲደርስ በሳት ተያይዞ ጋይቶ አመድ ሆነ ብሎ ከማለት በስተቀር አንዳች መልስ እንዳይሰጡ። እኔም ባለፈው ጊዜ በጻፍኩት ሪፖርት ውስጥ ይህንኑ ነው ያልኩት። ግን አንዳንድ መናጤዎች አሉ እስከናካቴውስ መቼ ተጀምሮ የሚሉ፣ ግን ወዮላቸው ወዮላቸው፣ የተወለዱበትን ቀን ነው የማስረግማቸው። እኔ ዶክተር እስኪ ደግሞ ደግሞ እባክህ ስለፈጠረ ያንን ፖሊስ ደርዥ ሞርድን ምከረው እባክህ እባክህ። ጸጥታ መጠበቅ፣ ሕግ ማስከበር የሰው ዓይን በቦክስ እያወለቁ አይደለም በለው እባክህን። ህዝቡን እኮ ፈጀው፣ በቦክስ እያወለቀ ፈጀው እኮ። እባክህ እንሂድ ዶክተር።